ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። ዛሬ ልናይ የምፈልገው የሐዋርያት ሥራ ምዕራፍ 2 ቁጥር 41 እና 42 እንደዚህ ይላል። ቃሉንም የተቀበሉ ተጠመቁ፣ በዛም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር። ቁጥር 42 በሐዋርያትም ትምህርትና በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር ይላል። እንደምታውቁት እያንዳንዱ ቤተሰብ የራሱ የሆነ ስርዓት አለው። ምን ማለት ነው? በእያንዳንዱ ቤት ቤተሰባዊ ስርዓት አለ ማለት ነው። በክርስቶስ ኢየሱስ የተመሰረተችው የመጀመሪያዊቱ ቤተክርስቲያን ጌታ ኢየሱስ ክርስቶስ ራሱ የገሃነም ደጆች አይችሏትም ያላት ይቺ ቤተሰብ የራሷ የሆነ ቤተሰባዊ ስርዓት ነበራት። በዚህ ቤተሰባዊ ስርዓት ውስጥ ሰዎች በዘፈቀደ አይወጡም፣ አይገቡም። ልክ እንደ ማንኛውም ሰው ቤት ቤተሰብ የዘፈቀደ ሕይወት እንደማይኖር ሁሉ በዘፈቀደ የሚኖር ከሆነ ያ ቤተሰብ እድል ፈንታው ወይም መጨረሻው ጥፋት ነው፣ ውርደት ነው፣ ኪሳራ ነው። ስለዚህም የበፊቷ ቤተክርስቲያን የበፊቷ ማህበረሰብ ወይም ደግሞ ቤተሰብ የራሷ የሆነ መንፈሳዊ ቤተሰባዊ ስርዓት ነበራት። በዚህ ቤተሰባዊ ስርዓት ውስጥ አራት ልምምዶች ነበሩ። ሁላችሁም እንደምታውቁት የመጀመሪያው የሐዋርያት ትምህርት የሚባል ነው። ይሄ የሐዋርያት ትምህርት መሰረት ነው። ይሄ ቤተሰብ ወዴት እንደሚሄድ፣ እንዴት እንደሚሄድ፣ መንፈሳዊ ልምምዱ፣ ህይወቱ፣ አቅጣጫው ምን እንደሚመስል የሚያሳይ መሰረት ነው። ሁሉን ነገር የሚመዝንበት የሚለካበት መሰረት የሐዋርያት ትምህርት ይባላል። ሁለተኛው ቤተሰባዊ ስርዓቱ ደግሞ ህብረት ይባላል። ህብረት ቀላል ነገር አይደለም። በዚህ ህብረት ውስጥ መተናነጽ አለ፣ መተራረም አለ፣ መደጋገፍ አለ፣ መያያዝ አለ። ይህ ህብረት ልብ ለልብ መገናኘትን የሚያሳይ ነው። በሐዋርያት ትምህርት ላይ ብቻ አላቆሙ። ትምህርቱ ወደ ህብረት ነው የሚያመጣቸው። ትምህርቱ ወደ መያያዝ ነው የሚያመጣቸው። ልብ ለልብ ወደ መገናኘት፣ ወደ መደጋገፍ፣ ወደ መነፋፈቅ፣ ጥልቅ ወደሆነ አንድነት ያመጣቸዋል ማለት ነው። ይሄ ሁለተኛው ልምምዳቸው። ሶስተኛው ልምምድ ደግሞ እንጀራንም አብረው ወይም ማዕድን አብረው ይቆርሱ ነበር ይላል። ይሄ በጣም አስፈላጊ ነገር ነው ወገኖቼ። ማዕድን በመቁረስ አኳያ የተለያዩ እይታዎች አሉ። ግማሾቹ ከቤተሰባዊ ስርዓቶቹ ውስጥ የሚፈልጉትና ትልቅ ቦታ የሚሰጡት ማዕድ መቁረስን ብቻ ነው። ያም ትክክል አይደለም። ግማሾቹ ደግሞ ማዕድ መቁረስ ምንም ተራ ነገር እንደሆነ እንደማያስፈልግ ፈጽሞ መደረግ እንደሌለበት ያስባሉ። ነገር ግን አስፈላጊ ነገር ነው። የመጀመሪያዋ ቤተሰብ የመጀመሪያዋ ሐዋርያት ቤተክርስቲያን ትልቁ ስርዓቷ አንዱ ማዕድ መቁረስ ነው ትለማመደው የነበረችው። ይሄ ምን ያደርጋል? በህብረት እየተያያዝንበት ያለውን ነገር እያጠለቀው፣ እያጠነከረው፣ እያጎለበተው መያዝ ጠንካራ እንዲሆን መሰረት እንዲኖረው የሚረዳ። ዛሬ አንዳንድ ሰዎች በቃ በኢንተርኔት ካየን፣ በኦንላይን ካየን፣ ቤታችን ቁጭ ብለን ካየን መልእክቶችን በቂ ነው ይላሉ። No፣ አንዱ ክፍል ነው፣ በቂ አይደለም። ያኛው በአካል ተገናኝተን የምንያያዝበትን በአካል ተገናኝተን ፊት ለፊት እየተገናኘን እየተጨዋወትን የምናደርገውን ነገር አይተካም። በፍጹም ሊተካልን አይችልም። ስለዚህ አንዳንድ ቤተክርስቲያኖች ለምሳሌ ኤፌሶን ብታዩ ራእይ መጽሐፍ ላይ አንዱ የከሰረችው በጣም focus የምታደርገው በጣም ትኩረት የምታደርገው ትምህርት ላይ ብቻ ነው፣ የሐዋርያት ትምህርት ላይ። ሌላውን ነገር ስለረሳች ይቺ ቤተክርስቲያን ጌታ ሲገስጻት እናያለን። አንዳንዶች ደግሞ ትምህርቱን በቃ ደረቅ ነው፣ አያስፈልግም፣ ያሰለቻል ብለው ስለሚሉ ይሄን ስርዓት ስለሚያቃልሉት ለስህተት ትምህርት፣ ለሐሰተኛ ሐዋርያት፣ ለሐሰተኛ ነቢያት እንደ ዛሬ ዘመን የተጋለጡ ናቸው። በዚህ ቤተሰባዊ ስርዓት አራተኛው ልምምድ ደግሞ ጸሎት ነው። ጸሎት በዚህ ስርዓት ውስጥ መጨረሻ ቢገለጽም ነገር ግን ጸሎት የመጨረሻ አይደለም። ጸሎት እጅግ ወሳኝ ነው። የዚህ ዘመን ቤተ ክርስቲያን ችላ ያለችው፣ ትልቁ የዘነጋችው፣ እንዲሁም ደግሞ ኃይሏ የደከመባት፣ ጉልበት ያጣችው፣ አቅም ያጣችው ጸሎት ስለተወች ነው። በሐዋርያት ዘመን ግን ትልቁ በስርዓታቸው ውስጥ ይለማመዱት የነበረው ጸሎት ነው። ምዕራፍ 2 ላይ የሐዋርያት ሥራ 2 በጸሎት ነው መንፈስ ቅዱስን የተቀበሉት። ምዕራፍ 4 ላይ በጸሎት የነበሩበት ስፍራ ተናወጠ ይላል። ምዕራፍ 12 ላይ እነ ጴጥሮስ ሲታሰር በቤተ ክርስቲያን እጅግ አጥብቆ ጸሎት ይደረግ ነበር። በተአምራት ጴጥሮስ እንዲለቀቅ የሆነበት በጸሎት ነው። በዚህ ዘመን ወንድሞቼና እህቶቼ ለምን ጸሎት እንደተረሳን፣ ሴጣን እንዴት እንደነጠቀን ማሰብ አስፈላጊ ነው። ሴጣን የሚፈራው ዝማሬ አይደለም። ሴጣን የሚፈራው ተግሳጽ አይደለም። ሴጣን የሚፈራው ቃሉንና ጸሎት ነው። ጌታ ኢየሱስ ክርስቶስ ሴጣንን ያባረረው ተብሎ ተጽፏል እያለ ነው። በኃይል ደግሞ ይወጣ የነበረው ማንኛውንም ውሳኔ ሲወስን ጌታ ኢየሱስ ክርስቶስ ሐዋርያትን እንኳን ሲመርጥ ሌሊቱን ሙሉ በጸሎት ነው። ሰዎች ሲለዩ የሐዋርያት ሥራ ምዕራፍ 13 ስታዩ ሰዎች ለእግዚአብሔር ሥራ ሲለዩ በጸሎት ነው። ስለዚህ ይሄን ቤተሰባዊ ስርዓት ዛሬ እኔ የማሳስባችሁ ለእኔም ለእናንተም እንደ ቤተሰብ ይሄ ቤተሰባዊ ስርዓት አስፈላጊ ነው። ዛሬ እኮ ሰዎች ፍሪጁ ላይ አለልህ ብላ ሚስት ጽፋ ትሄዳለች። ወንዱም ደግሞ በዚህ ሰዓት እመጣለሁ ብሎ ጽፎላት ይሄዳል፣ ወይም text ተደራርጎ ይወጣል። ቤተሰባዊ ስርዓት የለም። ስለዚህ ይሄንን ቤተሰባዊ ስርዓት እንደ ሞዴል ብንጠቀምበት ለቤተ ክርስቲያናችንም ለግል ሕይወታችንም ባለድሎች እንሆናለን፣ አሸናፊዎች እንሆናለን። የቀደመችው ቤተ ክርስቲያን የቀደመችዋ ቤተሰብ ያገኘችውን ድል እኛም እናገኛለን፣ በግል ሕይወታችንም በጋራ ሕይወታችንም። ስለዚህ ይህን ቤተሰባዊ ስርዓት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን አጥብቀን እንድንጠቀምበትና ከዛም ደግሞ ከዚህ የሚገኘውን በረከት አብረን እንድንካፈል በዚህ ጉዳይ እንድንተጋ እጅግ አድርጌ አሳስባለሁ። ጌታ ይባርካችሁ። እንጸልያለን። ቅዱስና ጻድቅ የሆንክ የዘላለም አምላክ እግዚአብሔር አባታችን ሆይ፣ አንተ የስርዓት አምላክ ነህ። አንተ በዘፈቀደ ሕዝብን አታኖርም። ስለዚህ በዚህ ሰዓት እኔና ሕዝብ የቀደመችዋ ቤተሰብ የአንተ ቤተ ክርስቲያን ትለማመድ የነበረውን ስርዓት መለማመድ እንድንችል ጸጋ እንድታበዛልን የዚህን ደግሞ ናፍቆት እንድትሰጠን እጸልያለሁ። በሐዋርያት ትምህርት፣ በህብረት ማዕድን አብሮ በመቁረስ እንዲሁም ደግሞ በጸሎት አብረን የምንተጋበትን ጸጋ አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን።